በፋና ያለፉት 30 ዓመታት የስራ ዘመን ሁሉ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን ለአድማጭ ተመልካች በማድረስ ውስጥ የምርመራ ዘገባም ዋናው ነበር። ለአብነትም በራዲዮ ምርመራ ዘገባ format ውስጥ ለአድማጭ ይደርስ የነበሩት እነ ህዝቡ ምን ይላል፣ ተጓዥ ነቃሽና ጉዳይ ለአደባባይ ተጠቃሾች ናቸው። አሁን ላይ ደግሞ በአጭር ጊዜ የተመልካቾችን ተቀባይነት እያገኘ ያለው ፋና ምርመራ አንዱ የፋና አብይ ተግባር ነው።
ለአንድ ዓመት ከሆነ እርግጠኛ አይደለም።
ደብዳቤው ሰነዱ እጄ ላይ አለ።
እንትኑን አላውቀውም።
እርስዎ ባየ በነካ ነው ወይ የሚከፈሉት?
ባየ በነካ ሳይሆን
ስንሰራ እኮ ግዴለሽ ሆነን አይደለም የምንሰራው፣ በጥንቃቄ ለመስራት ጥረት እናደርጋለን።
ዶክተር።
ለምን መሰለህ፣ እዛ ጋር አሁን ቃል በቃል የተጻፈችው ልዩ ጥቅም ሌላ ለማይሰጥ ከሆነ የሚለው article ለእኛ ግልጽ አይደለም።
ባለፉት 30 ዓመታት በሬዲዮ፣ በዜና፣ በፕሮግራም የምርመራ ዘገባ ስራዎች ነበሩን። ከቅርብ ጊዜ ወዲህ ደግሞ በቴሌቪዥን ፋና ምርመራ ብለን ጀምረናል። እውነት ለመናገር ከጀመርን ጥቂት ጊዜ ቢሆንም ባለፉት ጥቂት ወራት የሰራናቸው ስራዎች ግን በጣም ተጽዕኖ የፈጠሩና ሰፋ ያለ የአድማጭ ተመልካች ቁጥር ያስገኙልን ነበሩ። ጥሩ አድርገን ሰርተናቸዋል።
የፋና ምርመራ ዘገባዎች የመጨረሻ ደረጃቸው ላይ ደርሰው ለተመልካች ከመድረሳቸው አስቀድሞ የበሰለና ሚዛኑን የጠበቀ ውጤት ለማምጣት ጉዳዮችን በጥልቀት መመርመር፣ ጥናት ማድረግና ብዙ አስቸጋሪ መንገዶችን መጓዝን ያስቀደሙ ናቸው።
2010 የከፈላችሁት የካሳ ክፍያ ለየትኛው ፕሮጀክት ነው?
ይሄ አሁን 7.4 ሄክታር ውስጥ የሚገኝ መሬት ነው።
ይሄን የከፈላችሁት 2010 ላይ?
7.4 ሄክታር ውስጥ።
እሺ፣ ግን አቶ ሙሉጌታ ቅድም ሲጠቅሱልኝ እንደነበረው የአዲስ አበባ ከተማ አስተዳደር ካቢኔ በ2013 የወሰነው ውሳኔ ነው ብለውኛል። ይህንን መሬት ውሳኔው 2013 ከሆነ እናንተ እንዴት 2010 ላይ ቀድማችሁ ካሳ ከፈላችሁ?
በተቻለ መጠን ሚዛናዊነቱን ጠብቆ እንዲሄድ በጣም ያላሰለሰ ጥረት ነው የምናደርገው። ይሄንን ካደረግን በኋላ ወደ ፕሮግራም ቀረጻ እንገባለን። Editing፣ የአርትኦት የመሳሰሉት ስራዎች ከታለፉ በኋላ ነው እንግዲህ አየር ላይ የሚውለው ማለት ነው። ይሄን ስልህ ግን አሁን አየር ላይ በ40 ደቂቃ ወይም በ50 ደቂቃ ተቀንብባ ተመልካች ሳያት በቀላሉ የተሰራች ነው የሚመስል፣ ግን እልህ አስጨራሽ ውጣ ውረዶች ታልፎ ነው የሚሰራው።
በዚህ ሂደት ውስጥ ከግል ዛቻ እስከ በገንዘብ ማባበል የደረሰ ስራውን ለማስቆም የሚደረግ ሂደት የሚታለፍበት ስራ መሆኑን የሚያነሱት የቡድኑ አባላት ግን ደግሞ የፈታኝ ሂደቶቹ ድምር ውጤት ሁለንተናዊ መልካም ውጤቶችን ያሳየ ነው ይላሉ።
ዛቻ ሊሆን ይችላል፣ ማስፈራራቶች ሊሆን ይችላሉ። እነዚህ በተግባር የሚታዩም በተግባር የማይታዩም ሊሆኑ ይችላሉ እና እነዚህ ሁሉ ነገሮች አሉ። ነገር ግን ድምር ውጤቱ ያው መጨረሻ ላይ መረጃዎች ሲደመር ማስረጃ ሲጀመር ድፍረትና ጥረት አንድ ላይ ታክለውበት በህብረት ተሰርቶ አየር ላይ በሚውልበት ጊዜ ግን እውነቱ ይታወቃል። እውነቱ ከታወቀ በኋላ ደግሞ ውጤቱ ለመንግስትም ምናልባትም ያን መረጃ እንዳይወጣ ሲከለክል ለነበረው ለራሱ ለተቋሙም ጭምር ይጠቅመዋልና ባለፍንባቸው ሂደቶች እነዚህን ተመልክተናል።
እንደ መንግስትም ሲታይ ክፍተቶችን በማሳየት ለችግሮቹ መፍትሄ እንዲመጣ ቁርጠኛ መሆኑ ለስራው ውጤታማነት እያገዘ ያለ ነውም ተብሏል።
ቅርብ ጊዜ ወዲህ ከመንግስት ጀምሮ ነው። መንግስት የተለያዩ የልማት የመልካም አስተዳደር አዎንታዊ ስራዎችን ከመስራት ባሻገር ከክፍተት መማር ይቻላል የሚል እምነት ስላለው እነኚህ ስራዎች እንዲሰሩ በጣም እያበረታታ ነው። እንደምታውቀው ከክቡር ጠቅላይ ሚኒስትሩ ጀምሮ የምርመራ ዘገባዎች እንዲሰሩ ፍላጎት አለ፣ ድጋፍ አለ።
ያለፉትን 30 ዓመታት በመልከ ብዙ መረጃዎችን ከተደራሲያን ጋር የነበረው ፋና በምርመራ ዘገባው ዘርፍም በቀጣይ አቅሙን አጎልብቶ ተደራሽነቱንም አስፍቶ እንደሚቀጥልም የቡድኑ አባላት ነግረውናል።
የተቋሙ management ይፈልገዋል። እኛም በነገራችን ላይ እንደዚህ አይነት ስራ ስትሰራ ያው ታውቀዋለህ፣ በዜናም እየሰራን ነው፣ በፕሮግራምም እየሰራን ነው። ደስ ብሎ ነው የምትሰራው። Challenge ቢኖረውም ደስ ብሎ ነው የምትሰራው። የምርመራ ዘገባ ስራዎቻችን ወር ጠብቀው የሚመጡ ናቸው። ከ2 ወር በኋላ ወደፊት ግን የራሱ የአየር ሰዓት ይዞ ሳምንታዊ ሆኖ በጥልቀት በስፋት የሚሰራበት ጊዜ ይመጣል ብዬ አምናለሁ።
በሰው ኃይልም በቴክኖሎጂም በአቀራረብ ይዘትም በምንደፍራቸው ተቋማትም ልኬት ከፍ እያደረግነው እንሄዳለን እና በ30ኛ ዓመቱ ላይ የተሻለ ውጤት ይዘን እንመጣለን የሚል እንደ አንድ የምርመራ ቡድን አባል በእርግጠኝነት መናገር እችላለሁ።